የዘይሴ ብሔረሰብ የማንነት ጥያቄ ምላሽ ያገኘው አሁን አይደለም።
ደራጀው ክልል ሲደራጅ ከዛ ክልል ጋር የእናንተ ጥያቄ ይመለሳል ተብሎ ነበር።
ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ በዛሬው ዕለት የኦርቢት ዘገባ ወደ እናንተ ይዘን ቀርበናል። ለዛሬው ኦርቢት ዘገባችን የዘይሴ ብሔረሰብ ተወላጆችን በዋቢነት ተጠቅመናል። ከኦርቢት ሚዲያ ጋር ቆይታም አድርገዋል። የብሔረሰቡን ማንነት፣ ታሪክ፣ ባህል፣ እሴትና ወግ በስፋት እንቃኛለን። ዘይሴ ብሔረሰብ ላይ የተከፈተውን የተቀናጀ ጥቃት፣ ግድያ፣ የህልውና አደጋ በስፋት እንመለከታለን። የዘውትር ምርጫችሁ ኦርቢት ሚዲያ አውትሌት ይሁን። ዝግጅታችንን ከወደዳችሁ ቻናላችንን subscribe ያድርጉ፣ የደወል ምልክቷንም ተጫኑ። ዘይሴ ብሔረሰቡ ጋሞ ዞን ከሚገኙ ብሔሮችና ብሔረሰቦች የተለየ የራሱ ማንነት፣ ቋንቋ፣ ታሪክ፣ ባህልና እሴት አለው። ብሔረሰቡ ከጋሞ ብሔር በታሪክ አጋጣሚ በመዋቀር አንድ የሆነ እንጂ በሁሉም መስተጋብሮች የተለየ ማንነትና መገለጫ አለው። በደቡብ ኢትዮጵያ ክልል ከሚገኙ ከ32 በላይ ብሔሮችና ብሔረሰቦች አንዱ ነው። ብሔረሰቡ የሚገኘው ጋሞ ዞን አርባ ምንጭ ዙሪያ ወረዳ የጫሞ ሐይቅን ተንተርሶ ነው። ጋሞ ዞን ውስጥ የሚገኙ ከዘይሴ በተጨማሪ ቁጫ፣ ቦረዳ፣ ገረሴ፣ አይዳ፣ ኦቾሎ፣ ጋንታና ዶርዜ ናቸው።
ያው እንግዲህ ተዛማጅነቱን እንግዲህ ያው ስንመለከት ምንድን ነው ተዛማጅነቱ? ቋንቋው ያው ሁሉም ኦሞቲክ ቋንቋ ነው እንግዲህ ያው የምንናገረው፣ የምንግባባውም ኦሞቲክ ነው። ቋንቋው የተለየ ቢሆንም የተለየ ነው ቋንቋው፣ ያው አይገናኝም።
ከጋሞኛ
ግን ያው ሁለቱም የኦሞቲክ
ከጋሞኛ ቋንቋ ጋር አይገናኝም፣ ግንኙነት የለውም።
ግንኙነት የሚባል የለውም። ያው በቋንቋ መደብ ኦሞቲክ ናቸው ማለት ነው።
Perfect። እሺ።
እና ደግሞ የራሱ የሆነ ወግ አለው። አሁን በእኛ አጠራር በተለይ አሁን ሰዎች ተጣልተው ሌላ ጥል ውስጥ ካለ፣ ማህበረሰብ ውስጥ ሌላ ችግር ከተፈጠረ አሁን ችግር የሚፈታበት፣ ሰዎች የሚታረቁበት አሁን በእኛ ጊዜ ምንድነው ጉራ ነው የሚባለው። ሰዎች ተሰባስበው ችግር የሚፈቱበት፣ እነሱ ደግሞ ዱቡሻ ይሉታል።
እና ልዩነት አለ። ጋሞና ዛይሴ አንድ አይደለም። ምንድነው ኦሞቲክ ቋንቋ መደብ ውስጥ ስላለን ብቻ እንጂ ምንም አይነት እንትን የለም ማለት ነው። ያው ልዩነት አለ።
የዘይሴ ብሔረሰብ የራሱ ማንነት እንዳለው ሁሉ የራሱ ወሰን ያለው ነባር ህዝብ ነው።
እንደገና ደግሞ ሌላው ምንድነው? ዘይሴ የራሱ የሆነ መልክዓ ምድር አለው፣ ወሰን አለው። ወሰን አለው። ወሰኑ ምንድነው? በተለይ ከበስተ ምስራቅ በኩል ልክ ጫሞ ሐይቅን ተሻግሮ ከኮሬ ህዝብ ጋር ነው የሚዋሰነው። ደግሞ በስተ ደቡብም ከደራሼ ህዝብ ጋር ይዋሰናል። በስተ ምዕራብ ከቡሳ ህዝብና ከዛርጉላ ጋር ይዋሰናል። በሰሜን ከጋንታ ህዝብ ጋርና በሰሜን ምዕራብ ደግሞ ከገረሴ ጋር ነው የሚዋሰነው። ስለዚህ የራሱ የሆነ ወሰን አለው።
የዘይሴ ህዝብ ጋሞ ዞን ውስጥ ከሚገኙ ብሔሮችና ብሔረሰቦች በቁጥር ከፍ ያለና በዚህ ወቅት ከ300 ሺህ በላይ እንደሆነም ትንበያው ያመላክታል።
አዎ፣ ያው አሁን ኢትዮጵያ ላይ አሁን almost አስራ ምናምን ብቻ ሳይሆን ብዙ ጊዜያት አልፈዋል። ያው ቆጠራው እንትን ሳይደረግ አሁን እኛ ጋር አሁን ባለው በወቅቱ ከነበረው ባለሙያዎቹ እንደሚነግሩን ከሆነ በዚህን ሰዓት አሁን ከ300 እና ከ300 በላይ ሺህ ህዝብ እንዳለ ነው። ይሄ የህዝብ ቁጥርን forecast የሚያደርጉ ሰዎች ያን ከተቆጠረበት ከመነሻው አንስተው በ rate ኡ ሰርተው የሚያመጡት ከ300 እና ከዛ በላይ ያለ ሺህ ህዝብ እንዳለ ነው የሚያረጋግጠው።
የዘይሴ ብሔረሰብ በነባር ማንነት የሚታወቅ ህዝብ ሲሆን የራሱ የዘመን አቆጣጠር፣ የጊዜ ዑደት፣ ዘመን መለወጫ በዓል ያለው ህዝብ ነው። ዮዌ ስሩቄ በመባል የሚታወቀው የዘይሴ ብሔረሰብ የዘመን መለወጫ በዓል ከ1950ዎቹ ጀምሮ በአካባቢው የተስፋፋው የሃይማኖታዊና የገዢ መደቦች ስርዓታዊ ጭቆና እንዳይከበር አድርጎ ቆይቷል። ቢሆንም በነባር ማንነቱ የሚታወቀው የዘይሴ ህዝብ ካለፈው 2015 ዓ.ም ጀምሮ የዌ ስሩቄ የዘመን መለወጫ በዓል ማክበር ጀምሯል።
ያው ምክንያቱ ምንድን ነው? አሁን አባቶች እንደሚናገሩት ከሆነ ይሄ ክርስትና እምነት ወደ ዛይሴ የገባበት 1953 ነው። እንግዲህ ያው ክርስትና እምነት ወደ ዛይሴ የገባው። ከዛ ጊዜ ጀምሮ ባህላዊ እሴቶቹ የቀሩ የክርስትናው ይሄ ከመስቀል ጋር ከደመራው ጋር የተያያዙ በዓላት እየተከበሩ መጡ። ባህላዊ ስርዓቶች እየቀሩ እየቀሩ እየደበዘዙ ሲመጡ ያኔ ነው ይሄ በተለይ ከሃይማኖት ጋር ነው ተያይዞ የጠፋውና ያ ደግሞ ጎጂ ባህሎቹ ቀርተው ጠቃሚው መቀጠል የነበረበት ቢሆንም በወቅቱ በነበረው የክርስትና አስተምህሮ አንጻር ያ ነው ሳይደረግ የቆየው። እና እኔም ደግሞ እንደተማረም ሰው ሌሎች የኦሮሞንም የሌሎችንም አንብቤያለሁ ታሪኩ እንዴት እንደነበረና ከስንት ዓመት በኋላ ማክበር እንደጀመሩ። ይሄንን ደግሞ እኔ አሁን በራሴ እድሜ ዩኒቨርሲቲ ባለሁበት ነው ኦሮሞ የራሱን ኢሬቻ በዓል ዓመት መለወጫ በዓል ለመጀመሪያ ጊዜ ሲያከብር በጣም ትልቅ ችግር ደርሶ እርምጃዎችም ሲወሰዱበት የነበረውና ያንን ታሪክ ስንመለከት ያም የሚያሳየው ምንድነው? የእስልምናና ክርስትና እምነት ወደ ኢትዮጵያ ከገባ በኋላ ነው። ኦሮሞም ያንን ባህልና ያንን ዘመን መለወጫ በዓላት ሳይከበሩ ቆይቶ በወቅቱ እንደገና ማክበር እንደጀመሩ ታሪክ ያስረዳል የሚለውን እኔም ስላነበብኩ ነውና ተመሳሳይ ሁኔታ ነው። አሁን ደግሞ እኛ ጋር ካሉ አባቶችም ስንሰማ ይሄ ነው ተግዳሮት ሆኖ የነበረው፣ የከለከለውም ይሄ ነው። ያ ደግሞ ምንድን ነው? አስተምህሮው ነው። በግልጽ ሰዎች ስላልተረዱ አስተምህሮው ይሄ ኃጢአት ነው የሚለው ጋር ስላመጡ ያቆሙ እንደሆነ ነው የነገሩ። ይሄ የዘመን መለወጫ የሚባለውና ይሄ ዘመን መለወጫ ደግሞ ዝም ብሎ የተቀመጠ ነገር አይደለም፣ ወይ ህዝቡ እንደፈለገ ቀን መርጦ የሚያከብረው በዓል አይደለም። ታሪኩን አስፈላጊ ቢሆን ለአንተ በጽሁፍም መስጠት እንችላለን።
መልካም።
የተጻፉ መጽሐፍት አሉ። በደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ በቀድሞ ክልል ማለቴ ነው። ባህልና ቱሪዝም አስጠንቶ ያስጻፈው በዳኝነት ላቆ በሚባል ሰው አስጠንቶ ያስጻፈው መጽሐፍ አለ። በዛ መጽሐፍ መሰረት ምንድነው ብሔረሰቡ የራሱ የሆነ ካላንደር ወይም ዘመን አቆጣጠር ካላንደር እንዳለው ያ ማስረጃ በትክክል ያረጋግጣል። ያ አቆጣጠር ደግሞ ከሳባ ካላንደር በጣም ለየት ባለ ሁኔታ ከሰኔ ጀምሮ ነው የአመት መጀመሪያ የሚሆነው። መጨረሻው ደግሞ 12ኛ ወር ግንቦት ሲሆን ጳጉሜ የሚባለው ደግሞ ሌላ ኩቼ እሱም የተካተተበት አጠቃላይ ለየት ያለ ማለት ነው፣ unique የሆነ የራሱ የሆነ ካላንደር ያለው ህዝብም እንደሆነ ያ መጽሐፍ በትክክል ያረጋግጣል። በተጨማሪም ደግሞ አሁን ባለው በትምህርት ስርዓት curriculum ውስጥ ይሄ በዓል ማለት ነው፣ ይሄ በዓል ሱሩቄ የሚባለው በትክክል ነው ተብራርቶ 10ኛ ክፍል ላይ 10 እስከ 10 ነው። አሁን በዛይስቴ ቋንቋ፣ የኛ ቋንቋ ዛይስቴ ነው የሚባለው። ስለዚህ በዛይስቴ ቋንቋ አሁን እስከ 10ኛ ክፍል እየተማሩ ነው ልጆች። 10ኛ ክፍል ላይ ገጽ 72፣ 10ኛ ክፍል አፍ መፍቻ መጽሐፍ ላይ ገጽ 72 ላይ ነው ይሄ በትክክል የተቀመጠው።
ምን አይነት መጽሐፍ ላይ?
አጠቃላይ
የምን የቋንቋ መጽሐፍ ላይ ነው? አማርኛ ላይ?
አይደለም። ይሄ በህዝቡ በዛይስቴ አፍ መፍቻ ቋንቋ የሚባል አለ።
Okay.
አሁን ወላይትኛ አፍ መፍቻ እንዳለ ሁሉ።
መልካም።
አዎ፣ በዛ ላይ ግልጽ ነው የተቀመጠው። ለወላይታ ጊፋታ እንደሚባል፣ ለሲዳማ ጨምባላላ እንደሚባል፣ ሌሎችም ለሀዲያ ያሆዴ እንደሚባል የዘይሴ ዘመን መለወጫ በዓል ሱሩቄ እንደሆነ እዛ ላይ በግልጽ ነው የተጻፈውና እሱም አለ። ሌላው ደግሞ ፕሮፌሰር አባይነህ ሁናሾ የጻፈው 1999 ዓመተ ምህረት የጻፈው መጽሐፍም ያንን ያረጋግጣል። ሌሎችም አምስተኛም ስድስተኛም ክፍል ላይ አሁን ያለው ትውልድ የተማረ ያለው ባህል ነው፣ ወግ ነው፣ የብሔረሰቡ ሀብት ነውና ይሄ ነው አሁን እየተከለከለ ያለው።
በዓሉ መከበር ከተጀመረ ምን ያህል ጊዜ ይሆናል? ይህን ሊያስረዱን ይችላሉ?
በዓሉ ከዚህ በፊት አሁን አባቶች ወደ 70ና 60 አካባቢ ያሉ እድሜ ያሉ ሰዎች አሁን ላይ በትክክል ነው እንግዲህ ያው የሚያስረዱት፣ ታሪክም እንደሚናገር በተለይ ይሄ ሃይማኖት በተለይ ወደ ኢትዮጵያ ከተስፋፋ በኋላ፣ የእስልምናም ይሁን ክርስትና እምነት ከተስፋፋ ወዲህ በተለይ ይሄ ባህላዊ በዓላት መከበራቸው እየቆመ የመጣበትና እንደገና ደግሞ ሁሉም አቁሞ የነበሩት እንደሆነ፣ ሌሎች አሁን ትላንትና እንደገና ልክ እንደነ በንቺ ህዝብ ትላንት ሰኔ 1 ለመጀመሪያ ጊዜ ማክበር እንደጀመረ ሁሉ ዛይሴ አምና ነው ይህንን በዓል አምና ጀምሮ ነው ዳግም ማክበር የጀመረው። ግን አባቶች ቀደም ሲል አክብረው ያንን በዓል አክብረው ዘመን መለወጫውን አድርገው በዛን ቀን ዘፈን ሱሩቄ እያሉ ዘፍነው በተሰጣቸው በቆሎም ማሽላም ያንን ወስደው ጨቃ ይሄ የሚጠጣው ጨቃ ተሰርቶ እንደጠጡ ጭምር ታሪክ እየተናገሩ ነው። በአሁኑ ሰዓት በህይወት ያሉ አባቶች እንኳን ያ መከበር ከቆመ ብዙ ጊዜ እንኳን አላለፈም። እንደገና ያው ዳግም አሁን ሁሉም እየጀመረ እስካለ ድረስ ዘይሴም የራሱን ባህል ወግ ማሳደግ አለበት ተብሎ አምና ነው ሰኔ 1 እንግዲህ ዳግም እንግዲህ ማክበር የጀመርነው። ዘንድሮ ለሁለተኛ ጊዜ ነው ለማክበር ህዝቡ ዝግጅት ሲያደርግ የነበረው።
አካባቢው በሙዝና በበቆሎ ምርት የሚታወቅ ሲሆን የጋሞ ዞን የኢኮኖሚ ቀጣይነትና የምግብ ዋስትና የሚያረጋግጥ ነው። የአርባ ምንጭ ሙዝ ተብሎ የሚታወቀው ለማዕከላዊ ገበያ ጭምር የሚቀርበው የዘይሴ ሙዝ ሲሆን በየቀኑ ከ500 ቶን በላይ ሙዝ ለሀገሪቷ ይቀርባል። የበቆሎ ምርቱም የዞኑ የምግብ ዋስትና ከማረጋገጡም አልፎ አካባቢውን የሚመግብ ነው።
መልካም። ምንድን ነው በተለይ ዘይሴ የራሱን በራሱ ማስተዳደር ከጀመረ የሚመጡ ነገሮችን በትክክል እንግዲህ ያው ከነሱ ሰዎችም እየሰማን ነው ያለነው። እንደገና ደግሞ ስጋታቸውንም ሁል ጊዜ ያው ከነሱም ጋር አብረን ስለኖርን ስጋታቸው ምን እንደሆነም ጠንቅቀን እናውቃለን። ያ ምንድን ነው? በተለይም ከ economical ም political ም ማህበራዊውም አንጻር ስንመለከት ምንድን ነው በተለይ ይሄ economical ጋር ነው የሚያያዘው። ዘይሴ እንግዲህ በሶስት አየር ጸባይ ነው እንትን የሚለውና ደጋ፣ ወይና ደጋና ቆላ የሚባሉ የአየር ጸባይ ያሉት አካባቢ ነው፣ መልክዓ ምድር ነው። በተለይም በቆላው አካባቢ በመስኖ የሚለማ ሙዝ የሚለማበት ለም መሬት ነው ያለው። ስለዚህ በዚህ መሬት ላይ ቆላማው አካባቢ የሚለማው ሙዝ በአንድ ቀን ከ100 በላይ መኪና ከዚህ ተጭኖ ወደ ተለያየ ኢትዮጵያ ክልሎች ይሰራጫል። ይሄ ደግሞ ያው የሚታወቅ ገሃድ ነው። አብዛኛውን ጊዜ አሁን አርባ ምንጭ ሙዝ ተብሎ የሚጠራው ያው ከዛይሴ ወዘቃ፣ ከዛይሴ ኤልጎ አብዛኞቹ የሚወጡት ነው ማለት ነውና አጠቃላይ የዞኑም የወረዳውም ገቢ ሙሉ በሙሉ በሙዙ ላይ ነው depend የሆነው። ስለዚህ ይሄ እንደ አንድ መስፈርት እና ደግሞ እነሱም ስጋት የሚያስቀምጡት ነገር economically እነዚህ በራሳቸው መዋቅር ከተደራጁ ይህንን ያህል ገቢ በአንድ ቀን እንግዲህ አስበው 100ና ከዛ በላይ መኪና የሚወጣ ከሆነ የኮቴ እያንዳንዱ መኪና የሚከፍለው 8,000 እስከ 15,000 ብር ነው። ያ ደግሞ ቫቱ አለ፣ ግብሩ አለ። ስለዚህ ከአንድ ሙዝ የሚነግድ ማህበር በአንድ ወር ውስጥ 400 ምናምን ሺህ ብር ገቢ የሚደረግበት ነው ያለው ማለት ነው። ስለዚህ ስጋቱ ምንድን ነው? እነዚህ የዘይሴ ማህበረሰብ፣ የዘይሴ ብሔረሰብ የራሱን ልዩ ወረዳ ወስዶ ከተደራጀ ይሄንን ገቢ ከየት እናገኛለን? እንግዲህ ያው እንደሚታወቀው አብዛኛው አሁን ጋንታ አካባቢ ያለው ነው ሌላ ሙዝ ያለው። ላንተና ጫኖ አካባቢ ያለው አብዛኛው ማንጎ ነው። ስለዚህ የሙዝ ገቢው ከፍተኛ ለነሱ ገቢ የሚያስገኝ ስለሆነ ያንን ካጣን የሚል ነው አሁን ዋናው ነገር ማለት ነው። ስጋታቸው ዋናው እሱ ነው። ሁለተኛው ደግሞ ይሄ ቅድም የነገርኩ እንግዲህ ያው cash crop ኡን ነው። ሌላው በተለይ አሁን ከበቆሎ ምርትም ጋር ከጤፍ ምርትም ጋር ያው አብዛኛው ምርት የሚገኘው ከየት ነው? ከዛይሴ አካባቢ ነው። ያው ከተማውን አጠቃላይ ዞኑን የሚመግበው ከኛ አካባቢ የሚወጣው ምርትም ስለሆነ እንደዚህ አይነት ምርት የሚወጣበት አካባቢ ከለቀቅን እንሞታለን የሚል ስጋት አላቸው። በትክክል economically ራሳቸውን እንኳን ችሎ መቆም ስለማይችሉ በዚህ በእኛ ኢኮኖሚ ላይ ነው ተደግፈው እስካሁን ድረስ የሚኖሩትና ስጋታቸው በትክክል ያው ሁሉም ሰው እንደሚረዳው ይሄ ነው ማለት ይቻላል።
የጫሞ ሐይቅ ስያሜውን የተቸረው ከዘይሴ ሕዝብ ሲሆን በ1930ዎቹ አካባቢ ኢትዮጵያን ዳግም ለመውረር የመጣው የኢጣሊያ ሰራዊት በዘይሴ አርበኞች ላይ ጥቃት መሰንዘሩ ለሐይቁ ጫሞ የተባለ ቆፍጣና ስያሜ አስገኝቶለታል።
በሌላ በኩል ደግሞ ይሄ ጫሞ ሐይቅ ተብሎ የሚጠራው በወቅቱ የዘይሴ ሕዝብ ከጣሊያን ጋር በሚዋጋበት ጊዜ አልሸነፍ ብሎ እምቢ ብሎ ውጊያውን አጧጥፎ ቀጥሎ መጨረሻ ላይ ይሄ ቀሚስ የለበሰ ጣሊያን ከሚገለን ብለው ሐይቅ ውስጥ ገብተው በመሞታቸው ምክንያት ለሐይቁ ስያሜ ሰጥተዋል።
ጫሞ ብለው።
ጫሞ፣ ጫሞ ብለው፣ ጫሞ መራራ ማለት ነው።
መራራ፣ በወላይትኛ መራራ ማለት ነው።
መራራ ማለት ነው። ህዝቡ አጠቃላይ ለጣሊያን ወራሪ ኃይል እጅ ከምንሰጥ ብለው ሄደው ሐይቁ ውስጥ ገብቶ ሞቱ። እጅ ከምንሰጥ ብለው ያንን ነው እንደገና ይሄ ህዝባችንን የበላ ነው ብለው ጫሞ መራራ ብለው ሰይመው በዛው ነው እንግዲህ ጫሞ ሐይቅ ተብሎ እኛ ጋር አባቶች የነገሩን ታሪክ ይሄ ነው ማለት ነው። እና በተለይ ያው እነዚህ ዋና ዋናዎቹ ናቸው።
የነባሩ ብሔረሰብ ዘይሴ የራሱ ጠንካራ አስተዳደር ልምድ የነበረውና መገኛውን ዳምብሌ ባደረገው ቤተ መንግስት ወይም ማርታ ከ22 በላይ ነገስታት የተፈራረቁበት በንጉስ ወይም በካት የሚመራ የአስተዳደር ስርዓት የነበረው ህዝብ ነው። የዘይሴ ህዝብ ጠንካራና ረጅም ዓመታትን ያስቆጠረ የአስተዳደር ስርዓት ከመኖሩም በላይ በዘመናዊ አጠራር ፌዴራላዊ የአስተዳደር ስርዓትን የሚስተካከል የስልጣን ተዋረድን ከንጉስ ወይም ካት ስር ለሚገኙ ለ28 ማጋዎች የሚሰጥ መዋቅራዊ ፍትህ የሰፈነበት ነበረ። ከንጉስ ወይም ከካት ቀጥለው የዘይሴን ህዝብ ጥቅምና መብት እንዲጠብቁና እንዲያስጠብቁ ተገቢውን አገልግሎት እንዲሰጡ ኃላፊነት ከተሰጣቸው 28ቱ ማጋዎች ስር የየዕለት ተግባራትን እንዲፈጽሙና እንዲያስፈጽሙ ኃላፊነት የተሰጣቸው ሶሮፊያዎችም አሉ።
በሌላ በኩል ደግሞ ዘይሴ በራሱ ንጉስ ካት የሚባል ንጉስ አለ አይደል? ዘይሴ ህዝብ የራሱ ንጉስ ነገስታት አሉት። እስካሁን ድረስ ከ22 በላይ ነገስታት እንዳሉ ታሪክ ይናገራል። እና እነዚህ ነገስታት ደግሞ የሚኖሩበት ቦታ ላይ ባለፈው እርምጃ የተወሰደበት አካባቢ ዛይሴ ደምብሌ ነው እና የቤተ መንግስቱ እዛ ነው የነበረው። ማርታ ይባላል። ማርታ። እና በራሱ ካት ንጉስ የሚመራ ህዝብ ስለነበረ ይሄ ህዝብ የራሱን ማንነት ያስቀጥላል። ልክ እንደ ሌላው እንደ ኢትዮጵያ አስተዳደራዊ structure ሁሉ ዘይሴ የራሱ የሆነ የአስተዳደር structure ያለው ነው። ካት አለ። ከካት ስር ደግሞ ምን አለ? ማጋዎች አሉ። እያንዳንዱን ቀበሌ የሚያስተዳድሩ ከዚህ በፊት 28 ማጋዎች ሲያስተዳድሩት ነበሩት ዛይሰን ማለት ነው። በአንድ ንጉስ ስር 28 ማጋዎች ነበሩ። ስለዚህ ማጋዎች ስር ደግሞ ሶሮፍ የሚባሉ አሉ። እነዛም ከጋሞ ጋር የማይገናኙ ናቸው።
የዘይሴ ህዝብ ከአጼዎቹ አገዛዝ ዘመን ጀምሮ ማንነቱ፣ ቋንቋው፣ ታሪኩ፣ ወጉና እሴቱ እንዲታወቅለት እኩልነት፣ ነጻነትና ፍትህ የሰፈነበት ስርዓት እንዲዘረጋ ብርቱ ትግል ሲያደርግ የቆየ ህዝብ ነበረ። ይኸው ትግል በወታደራዊ ደርግ ዘመንም የቀጠለ ቢሆንም ህጋዊ ምላሽ ሳያገኝ ቆይቷል። የደርግ ስርዓቱ በህዝባዊ ትግል ከተገረሰሰ በኋላ ሀገሪቷ አዲስ ህገ መንግስት ስትጎናጸፍ የዘይሴ ተወካዮችም ተሳትፈዋል። የማንነት ጥያቄው ከህገ መንግስቱ መጽደቅ በኋላ ምላሽ ካገኘ እነሆ 30 ዓመታት ተቆጥረዋል። የህዝቡ የማንነት ጥያቄ ሀገሪቷ ከተደቀነባት የመጥፋት አደጋ በተረፈችበት ማግስት በተጎናጸፈችው ህገ መንግስት እውቅና ካገኘ በኋላ ህዝቡ ራሱን በራሱ የማስተዳድርበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን ራሱ የሚመራበት የወረዳ መዋቅር ጥያቄ ካቀረበና በሰላማዊ መንገድ ትግል ከጀመረም በርካታ ዓመታት ተቆጥረዋል።
የዘይሴ ብሔረሰብ የማንነት ጥያቄ ምላሽ ያገኘው አሁን አይደለም። ድሮ ከነ ኮንሶ ጋር፣ ከነ ጋርዱላ ጋር፣ ከነ ቡርጂ ጋር፣ ከሌሎችም ጋር እዛኔ ከዘይሴ ብሔረሰብ ተወክሎ አንድ ምሁር ህገ መንግስቱ በሚረቀቅበት ወቅት ላይ አቶ ማሞ ኡጣይሌ ይባላሉና ከዘይሴ ብሔረሰብ ተወክሎ ሄዶ ህገ መንግስቱን እስከ ማርቀቅ ድረስ የደረሱበት ያኔ ነው ዘይሴ የብሔር ማንነቱን እውቅና ያገኘው ማለት ነው። ቆይቷል እና እሱ ከቆየ በኋላ እንግዲህ የዘይሴ ህዝብ በዛን ወቅትም በመዋቅር ለመደራጀት ብዙ ሂደት ነው የተጓዘው። በዛን ወቅት ማንነቱ እውቅና ካገኘ በኋላ ህዝቡ ራሱን በራሱ ለማስተዳደር ፈልጎ ጥያቄዎችን ሲያቀርብ የነበረው ከ1987 ዓመተ ምህረት ጀምሮ እንደነበረና ዘይሴ ብሔረሰብም ደግሞ በራሱ ፓርቲ ልክ እንደ ደኢህዴን ኢህአዴግ ሌሎችም እዛን በሚደራጁበት በፖለቲካ ፓርቲዎችም ተደራጅቶ ዘኢህዲድ በሚባል ዘይሴ ህዝቦች ዴሞክራሲያዊ ድርጅት የሚል የፓርቲ ድርጅትን መስርቶ የነበረበት ወቅት አሁን አይደለምና የፓርቲ ድርጅት መስርተው ዘኢህዲድ የሚባል ፓርቲ ድርጅት መስርተው በዛን ወቅት ብሔረሰቡ ራሱን በራሱ ህገ መንግስቱ ባስቀመጠው መብት መሰረት ለመደራጀት ጥያቄ ያቀረበው 1987 ዓመተ ምህረት ጀምሮ ነው። ከዛ በኋላ ደግሞ ምላሽ ሳይሰጥ ቆይቶ በጋሞ ዞን አርባ ምንጭ ዙሪያ ወረዳ ስር ነው ሲተዳደር የቆየው። ከዛም በኋላ ደግሞ ለውጥ መንግስት ከመጣ 2010 በኋላ አጠቃላይ እንደ ክልል የተለያዩ መዋቅሮች በልዩ ወረዳም የተደራጁ፣ ሌሎችም በልዩ ወረዳም ሳይሆን ምንም መዋቅር የሌላቸውም ጭምር የመዋቅር ጥያቄ በሚጠይቁበት ወቅት ላይ የዘይሴ ህዝብ እንደገና ደግሞ ዳግም 2011 መጀመሪያዎቹ አካባቢ ጥያቄ ማንሳት ነው የጀመረው። ይሄንን ጥያቄ እንደገና ያነሳበት ሁኔታ ነው ያለው። ይሄንን ጥያቄ ደግሞ ሲያነሳ ከስር ጀምሮ ከቀበሌ ጀምሮ ተደራጅቶ በምክር ቤት ተወስኖ ምክር ቤቱ በየቀበላቱ ያጸደቁት ውሳኔ ደግሞ ለወረዳው ተልኮ የወረዳው አስተባባሪ ኮሚቴዎች ወስነው ዘይሴ በልዩ ወረዳ እንዲደራጅ የሚል ምላሽ ተሰጥቷል። በወረዳ ደረጃ ማለት ነው። ያኔ ይሄ ጋጮ ባባ የሚል አሁን በአርባ ምንጭ ዙሪያ ወረዳ ስር ቀድሞ የነበረው አሁን ራሱን ችሎ በጋጮ ባባ ወረዳ የተደራጀው መዋቅርም ከዘይሴ ልዩ ወረዳ ጋር አብሮ የሚደራጅ ሆኖ ነበረ። በወቅቱ በአርባ ምንጭ ዙሪያ ወረዳ ካቢኔ የጸደቀው ማለት ነው። ያንን የጸደቀውን ውሳኔ ሀሳብ እንደገና ለዞኑ አቅርበው የዞኑም ካቢኔ እንደገና ዘይሴ በልዩ ወረዳ እንዲደራጅ የሚል ድጋፍ ሰጥቶ ነው ለክልል የተላከው ማለት ነው።
የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል እና የፌዴሬሽኑ ምክር ቤት ለዘይሴ ሕዝብ ሕጋዊ ጥያቄ ተገቢና ፈጣን ምላሽ የሚሰጥበት አቅጣጫ ቢያስቀምጡም መንግስት መንግስትን እየተካ፣ አመራር በአመራር እየተቀየረ፣ ህገ መንግስታዊ አሰራር እየተሸራረፈ፣ ሴራና ደባ ህዝቡ ላይ እየተጫነ እስካሁን ዘልቋል።
እሺ፣ እና ይቅርታ አድርግልኝና ቅድም የቀረው ከብሔረሰቦች ምክር ቤት ውጪ ሌላ ደግሞ በፌዴሬሽን ምክር ቤት የህዝቡ ራስን በራስ የማስተዳደር ጥያቄ ክልሉ ሲደራጅ እንደሚመለስ ያረጋገጠው ፌዴሬሽን ምክር ቤት ነው። አቶ አገኘሁ ተሻገር ማለት ነው። ይሄንን ለህዝብ ተወካያችን ለአቶ አብርሃም አሞሼ እንደ ህዝብ እንደራሴ ጥያቄው እዛ በተደጋጋሚ ከመቅረቡ የተነሳ የዘይሴ ልዩ ወረዳ ጥያቄም ክልሉ ሲደራጅ አብሮ እንደሚደራጅ ነው በቴሌግራም ለሁሉም እንደራሴዎች በላኩት መግለጫ ያስተላለፉትና እነሱን confirm አድርጎ የነበሩበት ክልሉ ሲደራጅ ያ ልዩ ወረዳ መዋቅር ጥያቄ ጸድቆ ለህዝቡ እንደሚሰጥ ቃል የተገባውም ከፌዴሬሽን ምክር ቤትም ጭምር እንደነበረ።
ህገ መንግስቱ ያጎናጸፈውን መብት መጠየቅ እንደ ወንጀል ተቆጥሮ ተገቢ ምላሽ በመስጠት ፋንታ ለህዝቡ የተረፈው ግድያ፣ ድብደባ፣ ዝርፊያ፣ ውድመትና ስደት ከሆነም ዓመታት ተቆጥረዋል። በተለይም ከምርጫ 2013 ዓ.ም ጀምሮ ህዝቡ ላይ የሚደርሰው ግድያና የመብት ጥሰት ከቁጥጥር ውጪ የሆነ ነው። በምርጫው የዘይሴ ህዝብ ኢዜማ መምረጡም እንደ ወንጀል ተቆጥሮበት የስቃይ አይነት የሚደርስበት ህዝብ ሆኗል። በሃይማኖትና በገዢው መደቦች አሉታዊ ጫና እንዳይከበር የተደረገው የህዝቡ ዘመን መለወጫ በዓል ዮዌ ስሩቄ ካለፈው ዓመት 2015 ዓ.ም ጀምሮ እንዲከበር በህዝቡ ተወስኖ የተጀመረ ቢሆንም በጥላሁን ከበደ የሚመራው ደቡብ ኢትዮጵያ ክልልና የጋሞ ዞን አመራሮች በዓሉን አታከብሩም በማለት ህዝቡ ላይ የተቀናጀ ጥቃት ማድረስ ጀምረዋል።
ብሔረሰቡ ያንን ማንነት የመንጠቅ አዝማሚያዎች አሉ ወይ ላልከው ጥያቄ፣ ያው የሆነ ሆኖ ቀደም ሲል ህዝቡ ማንነት ጥያቄውን በማረጋገጡ ያንን ለማጥፋት የሚያደርጉት ትግል ነው ይሄ። ግን ያ ደግሞ የሚጠፋም አይደለም። እስካሁን ድረስ እንግዲህ ያው ህዝቡ ማንነቱን አረጋግጦ በህገ መንግስቱ የራሱ ቋንቋ፣ ባህል፣ ወግ፣ ስርዓት፣ ታሪክ፣ ትውፊት ብዙ ቅርሶች ያሉት ህዝብም ስለሆነ ይሄንን ማንነት እንደገና ይሄንን ለምን አገኙ የሚል ነው። ያው አሁን የሚሰጥ ቢሆን አይሰጡም። ያ ማንነት አሁን የሚጸድቅ ቢሆን በፍጹም አያደርጉትም። ግን ቀደም ሲል የጸደቀ ማንነትም ስለሆነ እንደገና ደግሞ ይሄንን ማንነትና የራሱን ባህል፣ ወግ፣ ቋንቋውን እንዳያሳድግ ለማድረግ ከፍተኛ ተጽዕኖ ነው ከጋሞ ዞንም ከጥላሁንና ከጥላሁን መሰሎች የብሔሩ ቋንቋ፣ ባህል፣ ወግ እንዳያድግ ከሚፈልጉ አካላት የሚነሳው። ያንን ነው እንግዲህ እያየን ያለነውና።
ሰኔ 1 ቀን 2016 ዓ.ም የህዝቡ ዘመን መለወጫ በዓል ዮዌ ስሩቄ የሚከበርበት ቀን ሲሆን ህዝቡ በዓሉን ለማክበር ዝግጅት አድርጎ ነበረ። ይሁን እንጂ በህዝቡ ላይ መጠነ ሰፊ ጥቃት ለመፈጸም በእቅድ የተደገፈ ከፍተኛ ዝግጅት ከተደረገ በኋላ ባለፈው ሐሙስ ግንቦት 29 ቀን 2016 ዓ.ም በአራቱም አቅጣጫ ህዝቡ ላይ ተኩስ በመክፈትና ንጹሐንን መግደላቸው የዘመናችን መንግስታዊ ሽብር ሆኗል።
ሐሙስ ማለዳ ነው እንግዲህ ከአራቱም አቅጣጫ ከጋሞ ዞን 20 መዋቅር አጠቃላይ ፖሊስ፣ ፌዴራልና አድማ በታኝ የሚባሉ ልዩ ኃይሎች ከአራቱም አቅጣጫ የመጡት ሐሙስ ነው። ዛሬ ሳምንት ማለዳ በሁሉም አቅጣጫ ከመጡ በኋላ ነው ህዝቡ ላይ ጥቃት ማድረስ የጀመሩት። በዛን ወቅት በተለይ ከላይ ከገረሰ በኩል ከካምባም ከገረሰም ከዛ አካባቢ ከሚመጡ መዋቅሮች የመጡ ፖሊሶች ያው አጠቃላይ ባለፈው በፌዴራል አዋጅ መሰረት የተበተነው ልዩ ኃይል ልብስ እንግዲህ ለብሰው ወደ አካባቢው ሳጎ ወንዝን ተሻግረው ገብተዋል። ልክ እንደገቡ እዛ አካባቢ አንድ አባት ወፍ እየጠበቀ ባለበት በጥይት ተኩሰው ገለዋል። እንደገና ደግሞ በወዘቃ አካባቢ የመጡት ደግሞ ከ400 በላይ ልዩ ኃይሎች መጥተዋል። ፌዴራል ፖሊስም ተቀላቅሎበታል። ከመጡ በኋላ እነዛ ደግሞ በተመሳሳይ ሁኔታ እነዛ በሰጋ ወንዝ ከላይ በኩል እንደገቡ ሁሉ በወዘቃ በኩል አድርገው ዛይሴ ዳምብሌ ላይ እንደገና ከ100 በላይ ሰራዊት ወደ ላይ ወደ ዛይሴ ደንብሌ እንደሄዱና ሀውሻ የሚባል አካባቢ ከደረሱ በኋላ አንድ ትምህርት ቤት ውስጥ ተኩስ ከፍተው የትምህርት ቤት ዘበኛ ገለዋል። እንደገና ደግሞ ያንን ተሻግረው ከሄዱ በኋላ እዛ ዛይሴ ደንብሌ ላይ ደርሰው እንግዲህ ያው በእናንተ ሚዲያ ከአምና ጀምሮ እኛም ስናስተዋውቅ የነበረውና እስከ ክልል ድረስ ያስተዋወቅነው ሞጎቃቃ የሚባለው የዘይሴ አንድ ቱሪስት መዳረሻ ቦታ ነው። እስከዛ ድረስ የሄዱበትና እዛ አካባቢም ደግሞ ሌላ አንድ አባት ተኩሶ የገደሉበት ሁኔታ ነው ያለው። ሶስት ሰዎች የተረጋገጡ አሉ። ያው አምስት ያሉ ነበረ። ያው በወቅቱ ሰዎች እንግዲህ ለማጣራትም ለመቅበርም አመቺ ሁኔታ ላይ ስላልነበሩ የሞቱትን እንኳን ለማረጋገጥ በጣም አስቸጋሪ ነበረ። ከዛ በኋላ አንድ ሁለትና ሶስት ቀን ከዋሉም በኋላ ያው መደበኛ ቀብር ቦታ አይደለም ያው የተቀበሩት፣ ባሉበት ቦታ ነው አፈር ማልበስ ስራ የተሰራው። ስለዚህ አሁን እኛ እያረጋገጥን ያለ ነው ያው እስካሁን የምናውቃቸው ሶስት ሰዎች ወንዶች እንደሞቱ ይታወቃል። እንግዲህ ያው አሁን ጠፉ ጠፉ የሚባሉ ሌሎች ሁለት ሰዎችም አሉ። ያው እነሱ ከተገኙ ወይ ሞቶ ሊገኙ ይችላሉ፣ ወይ በህይወት ሊገኙ ይችላሉ። ያው ከነሱ ጋር ነው አሁን አምስት የተባለም የሚነገረው። ከዛ ባለፈ ይሄንን እነዚህን ሰዎች ከገደሉ በኋላ በተለይ ወደ እያንዳንዱ ሰው ቤት ዘልቆ በመግባት ቤት ሰብሮ መግባት፣ ንብረት ማውደም፣ ቤት መስበር፣ እንደገና ደግሞ ከብት አርዶ መብላት፣ ማርና የተለያዩ ንብረት ብር፣ ገንዘብ ያለውን ሁሉ ዘረፋ በተለይ ዛይሴ ደንብሌ ላይ በጣም በከባድ ሁኔታ ነው፣ በጣም አስጊ ሁኔታ የነበረበት ነው የነበረው። አሁንም ቢሆን እዛው ናቸው። አሁንም እየዘረፉ ነው። ዛሬም ሲያሳድዱ እንደነበረ ከዛው መረጃዎች የደረሱ ናቸው። በተለይም ያው ንብረት ከጥቅም ውጭ እንደሆነና ቤቶችም አጠቃላይ በጥይት ተደብድቦ እንዳለ ከጥቅም ውጭ እንደሆኑም ጭምር እየተነገረ ነው ያለው። እንደገና ያው ህዝቡም አሁን ይሄ የትምህርት መዝጊያ ወቅትም እንደነበረ እንደገና ደግሞ ህዝቡ አሁን ምርቱን እንኳን ወፍ የሚጠብቅበት፣ ዝንጀሮ የሚጠብቅበት፣ ምርቱን የሚንከባከብበት ወቅት ሆኖ ያው አጠቃላይ አርሶ አደሩ ጫካ ውስጥ አሁን ሸሽቶ በነፍስ እንዳለ ነው የሚታወቀው። እና በጣም ከፍተኛ ዘረፋ ነው የተፈጸመው በመንግስት ጸጥታ ኃይል። በጣም ያሳዝናል። እንግዲህ እንደ ሰው እንደ ሰብአዊነታችንም እንግዲህ ያው ስናስብ በጣም አስነዋሪ ድርጊት በህዝባችን ላይ ተፈጽመዋል ብለን ነው የምናምነው።
በዚሁ ጥቃት የፌዴራል ፖሊስ፣ የክልሉ አድማ ብተና፣ የጋሞ ዞን ፖሊስና ኢመደበኛ ኃይሎችም ተሳትፈዋል። የመንግስት ጸጥታ ኃይሎች በሰላማዊ ህዝብ ላይ በአራቱም አቅጣጫ ተኩስ ከከፈቱና ንጹሐንን ከገደሉ በኋላ ቤት ለቤት ዞረው ከፍተኛ ድብደባ፣ ዝርፊያና ውድመት ማስከተላቸውንም በመንግስት የተደገፈ ውንብድና ተግባር መሆኑ ተረጋግጧል።
ሌሎቹ ደግሞ ከ20 መዋቅር ከጋሞ ዞን ካሉ ከ20 ወረዳዎች ውስጥ የተወጣጡ ፖሊሶች፣ መደበኛ ፖሊሶች፣ የዞን ፖሊስ አጠቃላይ ድሮ ተበትኖ የነበሩ እኛ የምናውቃቸው ሰዎችም ጭምር የተሳተፉበት፣ ይሄ ተበትኖ ቤት የገቡ፣ ፖሊስ ውስጥም ያልገቡ፣ ፌዴራል ውስጥም ያልተካተቱ፣ ነገር ግን ወደ መደበኛ ወደ ሲቪል ህይወታቸውን የመለሱ ሰዎችም ጭምር የተሳተፉበት ያን ልብስ ለብሰው ውጊያ ውስጥ እንደተቀላቀሉ ነው መረጃዎች የሚያመላክቱት ማለት ነው እንጂ ወጣቶችም ይሁኑ ሌሎቹ ሁሉ ማንም ከያነው ግጭት ከታህሳስ 19 ግጭት በኋላ ህዝቡ በሰላም ነው ወጥቶ እየገባ ያለው እንጂ ምንም የተፈጠረ በሌለበት ነው። እንግዲህ ሐሙስ ጠዋት ይሄ አጠቃላይ የመጣው ሰራዊት አካባቢውን የወረረው በራሱ ነው እንደደረሰ እንግዲህ ጥይት መተኮስ የጀመረው፣ መግደል የጀመረው እንጂ እነሱ ላይ እንኳን አንዲት ጠጠር የተነሳ ነገር የለም። ወጣቶች ጋር ምንም አይነት ግጭት አልነበረም። ገና በዓሉ ቅዳሜ ሆኖ እያለ ነው እነሱ ሐሙስ መጥቶ ያንን ሁሉ የፈጸሙትና ህዝቡን ወደ ጫካ የበተኑት ማለት ነው።
አሁን በተለይ ያው ይሄ ቡድን እንግዲህ ያው ቅድም ንብረትም እንዳወደሙ ነገር ያለው ቅር የሚለው ምንድን ነው? ቤቶችን አጠቃላይ ሰዎች የሚኖሩበትን በተለይ ፎራዎችን አጠቃላይ ቤት ከእያንዳንዱ ማሳ የዞሩ ያቃጠሉ ያሉበት ሁኔታ አለ። ያው ንብረቱ ማውደሙ ቀጥሎበታል። በተጨማሪም አሁን ሰዎች ከዛን ዕለት ጀምሮ ያው የተያዙ ነው። በዛን ቀን እንግዲህ ያው መግደል ነበር የሚገሉት ያገኙትን። አሁን ደግሞ መያዝ ጀምረዋል። ያው ከወዘቃም ከዳምቢለም አጠቃላይ ይሄ የጤና ጣቢያ ሰራተኞችም ጭምር ሐኪሞችም ጭምር አጠቃላይ ተይዘው በአርባ ምንጭ ዙሪያ ወረዳ ፖሊስ ጣቢያ እንዳሉ መረጃዎችን እየሰማን ነው ያለነው። በተጨማሪ የቤተ ክርስቲያን ሽማግሌዎች፣ የሃይማኖት መሪዎች፣ የአገር ሽማግሌዎች አጠቃላይ የተያዙ የታጎሩ ሴቶች ሳይቀሩ አሁን የታጎሩ ነው ያሉትና በተለይ ከሐሙስ በኋላ ከ200 እና ከ300 በላይ ሰው ተይዞ ታፍሶ ወደ አርባ ምንጭ ፖሊስ ጣቢያና በዞኑ ማቆያ አካባቢዎች ላይ እንዳሉ ነው።
በአቶ ጥላሁን ከበደ የሚመራው የደቡብ ኢትዮጵያ ክልል መንግስት የዜጎችን ሰላምና ደህንነት፣ እኩልነትና ነጻነት እንዲሁም የሕግ የበላይነትን መጠበቅና ማስጠበቅ ቀዳሚ ኃላፊነቱ ቢሆንም ሕዝብን እንዲጠብቅ የተደራጀውን ሰራዊት ሕዝብን ለማስገደል መጠቀም ጥርሱን የነቀለበት ልምድ ሆኗል።
ያው እንግዲህ ልክ እንደ መንግስት ጸጥታ ኃይል ሆነው ያንን ልብስ እኮ ለብሰዋል። ያ ልብስ በፌዴራል መንግስት አዋጅ ታውጆ ነው እንግዲህ ልዩ ኃይል የሚባለው ከአጠቃላይ ክልል የተበተነው። ግን ያ ሁሉ እንደገና ያንን ልብስ ነው ለብሶ የመጡት። ግን በመረጃ ደረጃ እየሰማን ያለነው አርባ ምንጭ ላይ ትምህርት ላይ የነበሩ ከልዩ ኃይል ተበትነው ወደ ሲቪል ሰው ተቀላቅለው የሚኖሩ ትምህርት ላይ የነበሩ ስራቸው ላይ የነበሩ ሰዎችም ጭምር ጥሪ ተደርጎላቸው ግዳጅ ለመወጣት እንደመጡ መረጃዎች እየሰማን ነው ያለነው እንጂ ያው ሌሎችም እንግዲህ ድሮ ከመከላከያ ሰራዊትም ከየትኛውም አካባቢ ድሮ ተመልሶ ግዳጃቸውን ጨርሶ የመጡም ጭምር የተሳተፉበት እንደሆነ ነው እየሰማን ያለነው። ያው ሁሉም ተመሳሳይ ልብስ ስለለበሱ ለመለየት በጣም አዳጋች ነበረ። ያው እንግዲህ በተለይ የጸጥታ ኃይል ከሆነ፣ ሕግና ደንብን የሚያውቅ ከሆነ፣ ወንጀል የሚያስከብር ከሆነ ይሄንን ዘረፋ መፈጸም እንዴት ይችላል? ስለዚህ በጣም ይሄ ዘራፊ ቡድንም የተቀላቀለበት ይመስለናል የሚል እንድምታ ነው ያለው።
የዘይሴ ህዝብ ላይ የሚፈጸመውን የተቀናጀ ጥቃት፣ ግድያ፣ ድብደባ፣ ዝርፊያ፣ ውድመትና ስደት ተከታትለው እንዲያስቆሙ ለተለያዩ ተቋማት አስቸኳይ ጥሪ ቢቀርብላቸውም ተገቢና ፈጣን የሆነ ምላሽ አለመሰጠቱም አሳሳቢ ጉዳይ ነው። በህገ መንግስቱ የማንነት እውቅና የተሰጠው ዘይሴ ብሔረሰብ የራሱን ማንነት እንዳያሳድግ በአቶ ጥላሁን ከበደና በጥቂት የጋሞ ዞን አመራሮች የሚደረገው የተቀናጀ ሙከራና ጥቃት በህገ መንግስታዊ ስርዓት ላይ የተቃጣ ጥቃት ነውና ሁሉም የኢትዮጵያ ህዝብ ከዘይሴ ብሔረሰብ ጎን እንዲቆምና ግድያውን እንዲያስቆም ሚዲያችን በዚሁ አጋጣሚ ጥሪውን ያስተላልፋል።
አው ያው እንግዲህ የዚህ ሁሉ መንስኤ ችግር ምንድነው? ያው ዘይሴ የራሱን በራሱ ለማስተዳደር ጥያቄ ያቀረበው በዋናነት ምክንያታዊነት ሊጠቀስ ይችላል። ሁለተኛው ደግሞ አካባቢው ላይ የብልጽግና ፓርቲ ተሸንፎ ኢዜማ ያሸነፈበትና እኛ እያለን እንዴት አሸነፋችሁ የሚል እልህ ውስጥ እንደገቡ እንዲታወቅ ነው። ሌላው ደግሞ የዛይሴን ባህል፣ ትውፊት፣ ቅርስ፣ ቋንቋውን እንዳያሳድጉ ይሄ ዘመን መለወጫው ጋር ተያይዞ የመጣውም ነገር አጠቃላይ ምንድን ነው? ከዘይሴ ላይ በጣም ይሄ አስነዋሪ ድርጊቶች እየፈጸሙ ያሉበት ሁኔታ ያው የሚመለከተው አካል ይህንን እንዲያጣራና በተለይም የሰብአዊ መብት ኮሚሽንም የሰብአዊ መብት ጉባኤዎችም ለዚህ ትኩረት ሰጥተው ነፍስ ያጠፉ አካላት በህግ እንዲጠየቁ፣ ንብረት ያወደሙ በህግ እንዲጠየቁ፣ እነዚህ ኢ መደበኛ ኃይሎችም ይሁኑ መደበኛ ፖሊሶች ያለምንም ችግር ባልተፈጠረበት፣ አካባቢው ሰላም በሆነበት ህዝቡን ገብቶ እያናወጡ፣ ከቀያቸው እያፈናቀሉ፣ እያሳደዱ፣ እየገደሉ ያሉበት ሁኔታ አግባብ ባለመሆኑ የሚመለከተው አካል ህዝቡ እስካለበት ድረስ ወርዶ ይህንን ኃይል ከአካባቢው አውጥቶ ለህዝቡ ሰላም እንዲሰጥ እንግዲህ እያመለከትን ነው ያለነው። በጣም እናመሰግናለን። በዚህ አጋጣሚ ያው እናንተ ከጎናችን ሁኑ። ያው ሁሉም ኢትዮጵያውያን ናቸውና ኢትዮጵያ ውስጥ ባለው በህገ መንግስቱ መሰረት ሰው ሰው ሆኖ እንዲኖር፣ ሰርቶ ነግዶ ሁሉም አካባቢ ዞሮ እንዲጠቀም፣ እኩልነት እንዲኖር፣ መብቶች እንዲከበሩ የሁሉም ሰው ትግል መሆን አለበት የሚለውንም መልእክት ለማስተላለፍ ፈልጋለሁ።
የኦርቢት ሚዲያ ዘገባን እስከ ፍጻሜው ስለተከታተላችሁ ከልብ እናመሰግናለን። የዘውትር ምርጫችሁ ኦርቢት ሚዲያ አውትሌት ይሁን። ዝግጅታችንን ከወደዳችሁ ቻናላችንን subscribe፣ like፣ share አድርጉ። የደወል ምልክቷንም ተጫኑ። ሀሳብ አስተያየትና ጥቆማ አድርሱን። በያላችሁበት ሰላም ይብዛላችሁ።